ይህ እንቁ ምክሮች ነው። እንኳን ወደ ቻናላችን በሰላም መጡ። ዛሬ በዚህ ቪዲዮ በሕይወታችን የሚያጋጥሙን ችግሮችና መከራዎች እንዴት ወደ እንቁ የሕይወታችን ዕድሎች እንደምንቀይር የአንድ አባትን ምክር አጠር ያለች ጣፋጭ ታሪክ እነግራችኋለሁ። እስከ መጨረሻው ተከታተሉት። አዲስ የሆናችሁ subscribe እና like በማድረግ ጀምሩ። አሁን በቀጥታ ወደ ቪዲዮ። በድሮ ጊዜ በአንድ ከተማ የሚኖር አንድ ማኖ የሚባል ወጣት ነበር። ይህ ወጣትም በሕይወቱ አንድ ታላቅ ህልም የማሳካት ራዕይ ነበረውና ሁልጊዜ እንዴት ይህንን ራዕዩን እንደሚያሳካው ልምድ ካላቸው ሰዎች ይጠይቅ ነበር። ከዕለታት በአንድ ቀንም በክረምት የእረፍት ወቅት አያቱን ለማማከር ወደ አያቱ ቤት ሄደ። ማኖ ሁሌም እረፍት በሚሆን ጊዜ ከአያቱ ጋር መጫወትና አያቱን ማማከር ይወድ ነበር። በዚህ ቀን ከአያቱ ጋር እየተጫወቱ እያለ አያቴ፣ ሳድግ በጣም የታወቀ ባለሀብትና ስኬታማ ሰው መሆን እፈልጋለሁ። ይህንን እንድሆን ምንድነው ማድረግ ያለብኝ ብሎ አያቱን ጠየቀው። አያቱም በመገረም ወደ አንድ ጋራ ወሰደውና ሁለት ተመሳሳይ የዛፍ ቡቃያዎችን ይዘው ወደ ቤት ተመለሱ። ቤት እንደደረሱም ሁለቱንም ትንሽ ቡቃያዎች ቆንጆ አፈርና ማዳበሪያ ጨምረው ከእጽዋት መትከያ ድስት ውስጥ ተከሉና አንዱን ከቤት ውስጥ አንዱን ደግሞ ከቤት ውጭ አስቀመጡት። ተክለው ከጨረሱ በኋላም አያቱ ማኖን ልጄ፣ የቱ እጽዋት የተሳካለትና ብዙ ፍሬ የሚያፈራ ይመስልሃል? ብሎ ጠየቀው። ወጣቱ ማኖም ትንሽ ካሰላሰለ በኋላ ከቤት ውስጥ ያለው በደንብ ተመችቶት ብዙ ፍሬ የሚሰጥ ይመስለኛል ብሎ መለሰ። ምክንያቱም ቤት ውስጥ ያለው ምንም ችግር አያጋጥመውም፣ ከውጭ ያለው ግን ንፋሱ፣ ዝናቡ፣ ፀሐዩ፣ እንስሳት፣ ትላትሎች ወዘተ በጣም ብዙ መከራዎችን ስለሚያሳልፍ ላያድግና ሊደርቅም ሁሉ ይችላል ብሎ መልሱን አጠናከረ። አያቱም የሚሆነውን ወደፊት እናያለን፣ አሁን ይህ ይሻላል ብዬ ላስረዳህ አልችልም አለውና ሌላ የቤተሰብ ጉዳይ ሲጫወቱ ካደሩ በኋላ ማኖ ወደ ቤተሰቦቹ ተመለሰ። ከአንድ ዓመት በኋላ ማኖ አያቶቹን ለመጠየቅ ወደ አያቶቹ ቤት ተመለሰ። ማኖም አያቱን ሲያይ ያ ከዓመት በፊት የጠየቀው ጥያቄ ምን እንደደረሰ ለማወቅ ጓጓ። አያቱንም አስታወስከው አያቴ፣ ባለፈው ዓመት እኮ እንዴት ስኬታማ እንደምሆን ጠይቄ ቀጣይ ዓመት እነግርሃለሁ ብለኸኝ ነበር ብሎ ጠየቀው። አዎ ልጄ፣ በፍጹም አልረሳሁትም። እንዴት ልረሳ እችላለሁ? ነገር ግን መጀመሪያና የተከልናቸውን እጽዋቶች ምን ደረጃ ላይ እንዳሉ እንያቸው ብሎ መጀመሪያ ቤት ውስጥ ወደ ተተከለው ዛፍ ወሰደው። ቤት ውስጥ የተከሉት ዛፍ ብዙም ለውጥ አላመጣም። ይልቁንም አብዛኞቹ ቅጠሎች ወደ ቢጫ የተቀየሩና ግንዱም ቢሆን በጣም ቀጭን የሆነ ልፍስፍስ ዛፍ አገኙ። ማኖም በዚህ አይነትማ በእርግጠኝነት የውጨኛው ደርቆ መሆን አለበት አለ። ከዛም በችኮላ ለማየት ወደ ውጨኛው ዛፍ ሄዱ። ከተከሉበት ሲደርሱ የተበቃቸው በጣም ትልቅ የሆነ ዛፍ፣ ብዙ ቅርንጫፎች፣ አረንጓዴያማ ቅጠሎች፣ ብዙ ፍሬዎች ያፈራ ዛፍ አገኙ። ማኖም ሲያየው በጣም ደነገጠና እውነት ይህ ዛፍ እኛ የተከልነው ነው አያቴ ወይስ ሌላ ዛፍ ነው? እኔ የማየውን ምንም ማመን አልቻልኩም። አያቱም ና ልጄን ቀመጥና ሁሉንም እነግርሃለሁ አሉትና ከዛፍ ስር ተቀመጡ። አያቱም ወደ ማኖ እየተመለከቱ ልጄ አሁንስ ተረዳ፣ የቱ ዛፍ ነው ስኬታማ የሆነው? ለምን ይመስልሃል? ብለው ጠየቁት። ማኖም እንዲህ ብሎ መለሰ፣ እንዳየሁት ከሆነ ውጭ ላይ የተተከለው ዛፌ ከምጠብቀው በላይ ስኬታማ ሆኗል። ምክንያቱ ምን እንደሆነ አልገባኝም። እንዴት ያንን ሁሉ ችግር እና መከራ ተቋቁሞ እዚህ ደረሰ አያቴ ብሎ መልሶ አያቱን ጠየቀው። አያቱም አዎ ልጄ፣ ከውጭ የተከልነው ዛፍ ብዙ ስቃዮችን አሳልፏል። ቅዝቃዜውን፣ ዶፉን፣ ዝናብ፣ የሚያቃጥለውን ፀሐይ፣ እንስሳትና ሌሎች አናት አናቱን የሚበሉትን ትላትሎች ተቋቁሟል። ብዙ መከራዎችን ፊት ለፊት ተጋፍጧል። አየህ ልጄ፣ በችግር ውስጥ ማለፍ እንዴት ስኬታማ እንደሚያደርግ፣ በችግር ውስጥ ማለፍ ምን ያህል ጠቀሜታ እንዳለው አየህ። ውጭ የተተከለው ነፋሱንና ዶፉን ለመቋቋም ሲል ስሮች ወደ ጥልቁና ወደ አካባቢው ይስፋፋሉ። በዚህም ለእጽዋቱ በቂ የሆነ ንጥረ ነገር ይሰበስባሉ። አየህ፣ ይህ ዛፍ ከትንሽነቱ ጀምሮ ዶፍና ምድር ላይ የሚደርሱ መከራዎችን በሙሉ እየተለማመደ ስላደገ ምንም አይነት መከራ ይድረስበት አሁን ላይ በሙሉ መቋቋም ይችላል። ለምሳሌ ድርቅ እንኳን ቢመጣ ይህ ዛፍ በዝናቡና በዶፉ ወቅት እነሱን ለመቋቋም ሲል ወደ ጥልቁ የላካቸው ስሮች ከመቀመጥ ከጥልቁ ከስር ውሃ ካለበት ድረስ ስለሚያመጡለት እርሱ አረንጓዴነቱን መቼም አያጣም። በደንብ እያስተዋልክ ነው። ቤት ውስጥ የተከልነው ግን እነዚህን ሁሉ ዕድሎች አያገኝም። ንፋስ የለበትም፣ ዝናብ የለበትም፣ ዶፎች ችንፍር ምን እንደሆኑ አያቅም፣ የሚያቃጥል ፀሐይ አያውቅም። እውነት ልንገርህ፣ ከቤት ብናወጣው በአንድ ቀን ይደርቃል።
አያቱም እንደገና ወደ ማኖ አተኩሮ በማየት አየህ ልጄ፣ ሁሌም ይህን አስተውል፣ በመከራዎች ተከበህ እነሱን ፊት ለፊት እየተጋፈጥክ ካላደግክ በስተቀር በአቋራጭ ስኬታማ ሆናለሁ ብለህ እንዳታስብ አደራ ልጄ። መከራዎችን ሸሽተህ ስኬታማ ሆናለሁ ብለህ እንዳታስብ። ምቾት ብቻ ያላቸውን መንገዶች ከመረጥክ መቼም ቢሆን አይሳካልክም። ስኬታማ የምትሆነው በመከራና በስቃይ ውስጥ ለማለፍ ፍላጎት ሲኖርህና ራስህን ወስነህ ስትገባ ነው። ይህን ለማድረግ ከወሰንክ ደግሞ ለማሳካት ከወሰንከው ምንም አይነት ህልም ይህን መሳካቱ አይቀርም። ስለዚህ ከዚህ በኋላ ችግሮችን እንደ መልካም ዕድል እና አጋጣሚ ወደ ከፍታህ እንደሚያደርሱ ደረጃዎች ቁጠራቸው እንጂ እንደ መሰናክል፣ እንደ ጠላት አትቁጠራቸው። ማኖም ወደ ዛፉ ቀና ብሎ እየተመለከተ የአያቱን ጠንካራ ቃላት በአእምሮ ማሰላሰል ጀመረ። አያቱም ትንሽ ማኖ ከተመስጦ እስኪመለስ ጠብቀው፣ አው ልጄ፣ ተመሳሳይ ችግሮች እኛን እያጠነከሩን ይሄዳሉ። አየህ ልጄ፣ በእኛም ሕይወት ይህ ነገር በጣም ነው የሚሰራው። መከራዎችንና ችግሮች ፊት ለፊት ተጋፍጠን የምናልፍ ከሆነ በራሳችን እንኮራለን። ጥንካሬያችን፣ ጀግንነታችንም እኮ የሚለካው በእርሱ ነው። ስለፎከርን ብቻ አይደለም፣ መከራዎችንና ስቃዮችን ተጋፍጠን ስናልፍ ብቻ ነው ጀግና የምንባለው። አስታውስ፣ ብዙ ተስፋ የቆረጥንባቸው፣ ወደፊት አንድ ስንዝር ለመቀጠል ጭላንጭል አቅም ያጣንባቸው ሁኔታዎች በዚህ ሁኔታ ምን ያህል ቀላል እንደነበሩ ተመልከት። አየህ፣ የነዚህ የሁለቱ እጽዋት ነገር ምን ያህል እንዳስተማሩን ችግሮችና መከራዎችን መፍራትና መሸሽ ሳይሆን እንደ ዕድልና ለስኬታችን እንቁ ግብዓቶች እንደሆነ ጠንቅቀን እንድናውቅ ረድተውናል። አየህ፣ ብዙ ችግሮችንና መከራዎችን ስቃዮችን ተቋቁመህ የምታልፍ ከሆነ ብዙ የስኬት መንገዶች እንደሚከፈቱልህ አስታውስ። እሺ ልጄ፣ ምቾት ምንም የስኬት መንገድ መክፈት እንደማይችል ልታውቅ ይገባል። በችግሮችና በመከራዎች ምክንያት መክፈል ያለብህን ዋጋ አትፍራ፣ ክፈል። ብዙ ዕድሎችንና አጋጣሚዎችን ይዞልህ ይመጣል። አንዳንዴ ሁሉንም ፈተናዎች ላታሸንፍ ትችላለህ፣ ነገር ግን ጊዜያዊ እንደሆኑ እና እነሱን ለማሸነፍ ጊዜ እንደሚፈልጉ ግን አትርሳ። ስልትህንም ቢሆን ቀያይረህ እንደገና አዝመትባቸው፣ በእርግጠኝነት በቁጥጥር ስር ታደርጋቸዋለህ። ልጄ፣ ምንም አይነት ችግርና መከራ በመንገድህ ላይ ተራራ መስሎ ይደቀን፣ እነዚህን የነገርኩህን ከተገበርክ ደስተኛ ሆነህ ወደ ስኬት መንገድ ትደርሳለህ። ስለተከታተላችሁን በጣም እናመሰግናለን። ከተመቻችሁ subscribe፣ like በማድረግ ለጓደኛው እንዲደርስ ያድርጉ። እናመሰግናለን። በቀጣይ በሌላ ቆንጆ አስተማሪ ታሪክ እስከምንገናኝ ደህና ቆዩ።